ሰላም ለእናንተ ይሁን ተመልካቾቻችን፣ የካውንስሉ ድምፅ እነሆ ጀመረ። በዚህ ዝግጅታችን እንግዲህ እንደምታውቁት የተለያዩ ጥያቄዎችን ከእናንተም ከራሳችንን በማድረግ የሚመለከታቸውን አካላት እየጠራን ምላሽ እያገኘን እንደሆነ እያያችሁ ነው። በዚህ ደግሞ ብዙዎቻችሁ ደስተኞች ናችሁ። አሁን የበለጠ ካውንስሉ የእናንተ ቤተሰብ ሆኗል። ስለዚህ ማንኛውም ጥያቄ ምላሽ እንዲያገኝ በዚህ ስለምትልኩልን በጣም እናመሰግናለን። ዛሬም ደግሞ በጠየኳችሁ መሰረት በዛሬው እንግዳዬ ፓስተር ጌትነት ለማ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በምክትል ጠቅላይ ጸሐፊ ማዕረግ የጽህፈት ቤቱ ኃላፊ የሆኑትን ፓስተር ጌትነት ለማን እዚህ ጋብዣለሁ። እሳቸውን የምትጠይቁት ጥያቄ ካለ ብዬ ወደ እናንተ በላኩት መሰረት በርካቶቻችሁ ጥያቄ ልካችሁልናል። ከላካችሁልን ውስጥ አምሃ ይስማው፣ ዶሳ ጂጆ፣ አስመላሽ አሹ፣ ሄኖክ ጌታቸው፣ አካሉ አብርሃም፣ ታረቀኝ ተስፋዬ፣ ሎጎስ ሚዲያ፣ ገመቺስ ጅሬኛ፣ ጣሰው አለሙ፣ ዘላለም ዞራ፣ ዱናሎ ሂቦቴ፣ ደገፋ ደግነት፣ አማኑኤል ወርቁ፣ ምንቴ ሞላ፣ ማርቆስ ገብረስላሴ፣ ዳልቶን፣ እንግዲህ ብዙ ናችሁ። ሁላችሁንም ለመጥራት በጣም ይቸግራል። ጥያቄዎቻችሁ ደርሶናል። ከዛ ውስጥ እንግዲህ አውጣተን የእኛንም ጥያቄ ጨምረን እንዲመልሱልን የጽህፈት ቤቱ ኃላፊ የሆኑትን ፓስተር ጌትነት ለማን እዚህ አብረውን ይገኛሉ። ፓስተር ጌትነት እዚህ ስለተገኙ በጣም እናመሰግናለን። እሺ፣ ወደ ዛሬው ዝግጅታችን እንለፍና እንግዲህ ዛሬ ያው በርካታ ጥያቄዎች መጥተዋል። ከመጀመሪያው ስንነሳ እንግዲህ በርካታ ጥያቄዎች ናቸው የመጡት። ቅድም እንዳነበብኩት ብዙ ሰዎች ናቸው ጥያቄ የጠየቁት። እንደው ከወቅታዊ ሁኔታ እንነሳና አንዳንድ በዚህ በ miracle money እንደዚሁም ደግሞ የዘይት ንግድ ላይ፣ የ guest house ንግድ ላይ የተሰማሩ ተሳስተናል የሚል ይቅርታ ካውንስሉን ጠይቋል። ግን እውነት ተሳስተናል ያሉት በምንድን ነው? ይቅርታቸውስ በእናንተ ዘንድ ታይቷል፣ እናንተ ጋር ደርሷል ወይ በሚለው በዚህ ብንጀምር።
አዎ፣ እንግዲህ የ miracle money የሚለው እንዲሁም ከ guest house ጋር የተገናኘ የውሃም የዘይትም ሽያጭ እንዲሁም በኢመጽሐፍ ቅዱሳዊ የሆኑ ልምምዶች እና አስተምህሮች አስመልክቶ ያው ተደጋጋሚ በሚዲያም ወጥተን ስናወራ ቆይተናል። የተለያዩ የሚመለከታቸው የተቋሙ አመራሮችን ወጥተው ሲናገሩ ነበር። አሁን ላይ ያለው ሁኔታ በሁለት መንገድ እየተሰራ ነው። አንደኛው በእንደዚህ አይነት ድርጊት ውስጥ ያሉትን ካውንስሉ ጠርቶ የማወያየት፣ የመምከር፣ የማስተማር፣ አላስፈላጊ መሆናቸው መሆኑን የመማማር ስራዎችን እየተሰራ ነው ያለው በ list። ከዛ መካከል ተጠርተው ያልመጡ ቢመጡም ደግሞ በጎ ፈቃድ ያልሰጡ አሉ። እነርሱን የካውንስሉ መዋቅራዊ አሰራር መሰረት ለሚመለከተው አካል ይቀርባል ማለት ነው። ይቀርብና ህብረቶች ስላላቸው በየህብረታቸው እንዲመከሩ እንዲነገራቸው ይደረጋል ማለት ነው። አንዳንዱ አውቶማቲካሊ ያቆመዋል። አንዳንድ ደግሞ አቁመናል ብለው ተናግረው ወይ እናቆማለን ብለው ተናግረው የማያቆሙ ሄደው ደግሞ በድርጊታቸው የሚቀጥሉ አሉ። ሌሎች ደግሞ ከካውንስሉ ፈቃድ ወስደዋል። በካውንስሉ ባለ አንድ ህብረት ውስጥ አባል ናቸው። ዘይት መሸጡንም ውሃ መሸጡንም guest house ኡንም ያላቆሙ በአቋም የቀጠሉ አሉ። እንግዲህ ይሄ በጣም ጠንካራ ጸሎትም አመራርም ይፈልጋል በተቋም ደረጃ። እዛ ላይ የጽህፈት ቤቱ ስራ የሚሆነው ያን investigate አድርጎት ውጤቱን ማቅረብ ነው ለሚመለከተው አካል። በቅርቡ እንግዲህ ነገር አሁን ተዘጋጅቷል። ይቀርብና የሚመለከተው አካል ውሳኔ ይሰጣል ማለት ነው። በዚሁ አጋጣሚ ግን ፕሮግራሙን ለሚከታተሉ አገልጋዮች እንደውም መልእክት ማስተላለፍም ስለሚያስፈልግ ጥሩ ነውና ቆም ብሎ ማሰብ አስፈላጊ ነው። እንደው ካውንስሉ አቁሙ ስላለም ሳይሆን ይህ መጽሐፍ ቅዱሳዊ ነው ከተባለ፣ ይህ መጽሐፍ ቅዱሳዊ መሆኑን ካወቁ ከተረዱ፣ ገንዘብን ለማግኘት ብቻ ሲባል ዘይት መሸጥ፣ ውሃ መሸጥ፣ guest house ውስጥ እንደው አስገብቶ የድሃ መቀነትን ፈቶ ማራቆት ተገቢ አይደለም እና በዚህ ጉዳይ ላይ የተሰማሩ ወንድሞች ዛሬም ጥሪ የምናስተላልፈው ከእንደዚህ አይነት ነገር እንደው መለስ ቢሉ፣ ቤተክርስቲያን የተሰጣትን ተልዕኮ ክርስቶስን ለዓለም ሁሉ በመስበክ፣ የምስራቹን ቃል በመናገር፣ ከእንደዚህ አይነት ድርጊት የተቆጠበ ትውልድን በማፍራት ሀገርን የሚገነባ የክርስቶስ ተከታይ የሆነ ትውልድ በማፍራት ረገድ ወጣቶቹ ቢጠመዱ ያልፋል። ይሄ ነገር ያልፋል፣ ነገ ያልፍና ያው አስቀምጦ የሚያልፈው ነገር ግን የታሪክ ጥመት ነው። ስለዚህ አልፎ በታሪክ ተወቃሽም ከመሆን ዛሬ በእንደዚህ አይነት ድርጊት ውስጥ ያሉ ቢያቆሙ የተሻለ ነው ብዬ አስባለሁ። በአቋም ጸንቶ መቀጠሉ ምንድን ነው ውጤቱ የሚለው ወደፊት እንግዲህ ሁላችን የምናየው ይሆናል። አንድ ነገር ግን አምናለሁ። ኢትዮጵያ ውስጥ በአንድም ይሁን በሌላ መንገድ መጽሐፍ ቅዱስ የማይደግፋቸው፣ ሕግ የማይደግፋቸው ስራዎች ይቀጥላሉ ብዬ አላስብም። በሁለት መንገድ ምክንያቶች፣ አንዱ ይሄ ነገር እንዳይቀጥል የሚጸልዩም የሚተጉም ትግል እያደረጉ ያሉም ሰዎችም ስላሉ፣ ተቋማትም ስላሉ አይቀጥልም። የሚጸልዩም መጽሐፍ ቅዱሳዊ ትግልም እያደረጉ እያስተማሩ ህዝቡንም እያነቁት ያለ ሰዎችም ተቋማትም ስላሉ አይቀጥልም አንዱ። ሁለተኛው ደግሞ ቤተክርስቲያን የመጣው ህዝብ ከዚህ ቀደም ተናግሬያለሁ፣ የሀገር ዜጋ ነው። መንግስት ዜጋው ሲበዘበዝ፣ መንግስት ዜጋው ሲሞትበት፣ መንግስት ዜጋው ለጸሎት ሂዶ ተበዝብዞ ተዘርፎ ራቁቱን ሲወጣ ዝም አይልም። ይሄ እንደ ወንጌል አማኝ ብቻ አይደለም። በሌላም የሃይማኖት ተቋማት ዘንድ እንደዚህ አይነት ልምምዶች መልካቸውን ቀይረው አሉ። ሁሉም ሃይማኖቶች ኢትዮጵያ ውስጥም ከኢትዮጵያ ውጭ እምነትን የሚያራምዱት እንጂ የሀብት የማሰባሰብ ሌሎች ሌሎች ነገሮች እንደው እምነቱን ለማራመድ እንዲደግፉ ነው እንጂ direct ሌላ mission የላቸውም። እና መንግስትም ቀስ እያደረገ ዜጋው ሲጎዳበት የማየት ነገር እንደ ሀገር፣ እንደ ወንጌል አማኝ ብቻ አይደለም፣ እንደ ሀገር ያያል ብዬ አስባለሁ። ተደጋጋሚ ብዙ መግለጫዎችንም የእኛንም አይቼ ነበር እና ወንጌል አማኝ ደግሞ በዚህ መሳል የለበትም። የወንጌል አማኝ ሲባል ዘይት ሻጭ፣ ውሃ ሻጭ፣ የስህተት ትምህርትና ልምምድ ብቻ ያለበት ተደርጎ መታሰብ የለበትም። ምናልባት ለአድማጮቻችን ይረዳ ዘንድ በኢትዮጵያ የሚሆን ከኢትዮጵያ ውጭ የሚገኙ የወንጌል አማኞች የክርስቶስን ወንጌል ላላመኑት በመመስከር፣ በማሳወቅ፣ በጨለማ ውስጥ፣ በድቅድቅ ጨለማ ውስጥ ያሉ ሰዎች ወደሚደነቀው ብርሃን እንዲመጡ ላለፉት ከ100 ዓመታት በላይ በኢትዮጵያ ውስጥ ያልተበረዘን ወንጌል በመስበክ 35 ሚሊዮን ላይ ህዝቡ ዛሬ እንዲደርስ ያደረጉ ጠንካራ አቋም ያላቸው፣ መጽሐፍ ቅዱስንና መጽሐፍ ቅዱስን ብቻ የሚያስተምሩ ጤናማ መሪዎች፣ ጤናማ አገልጋዮች፣ ጤናማ ምዕመናን፣ ጤናማ የጸሎት ጓዶች፣ ጤናማ ምስክርነት ያላቸው ሰዎች ያሉበት ተቋም ነው። ስለ ተቋሙ አንዳንድ ጊዜ ብዥታም እንዳይፈጠር፣ በየትኛውም ተቋም ውስጥ ግን የተለያየ የስነ ምግባር ችግር እንዳለ ሁሉ ወንጌል አማኙም ጋር ይኖራል። የጸዳ ሊሆን አይችልም መቼስ ምድራዊ ስርዓትም ስለሆነ። ከዚህ አንጻር እነዚህ ጠንካራ የሚባሉ ቤተ እምነቶች አሁንም ጥንካሬያቸውን ከቀጠሉ፣ ጤናማ ወንጌልን በመስበክ ረገድ ከቀጠሉ በእርግጠኝነት ያው ይሄ አሁን ያለው አላስፈላጊው ነገር እየተዋጠ ይመጣል ብዬ አስባለሁ። በርቱ ልል የምፈልጋቸው ደግሞ አሉ። ከነባር ቸርቾችም ውጪ አዳዲስ ቸርቾች ሆነው በቅንነት ወንጌል የሚሰሩ፣ even ቤት ኪራይ መክፈል አጥተው እንኳን የኪሳቸውን ገንዘብ አውጥተው ቤት ተከራይተው ጸሎት ቤት አዳራሽ ኪራይ እየከፈሉ፣ ደሞዛቸውን የሚስት ደሞዝ የባል ደሞዝ እየከፈሉ፣ ቤት ኪራይ እየከፈሉ፣ keyboard ግለሰቦችን ለምነው አሊያም በብድር ወስደው፣ ማይክራፎን በዛ መንገድ ገዝተው በጣም በብዙ ስቃይ ውስጥ ሆነው በታማኝነት ዘይትም አንሸጥም ውሃም አንሸጥም፣ ወንጌልንም አንሸቅጥም ብለው በታማኝነት እያገለገሉ ያሉ ሰዎች አሉ ኢትዮጵያ ውስጥ በጣም በርካታ። እነሱን በርቱ ማለት እፈልጋለሁ። የአእምሮ እረፍት አላቸው። ሀብት እነሱ ጋር ባይኖርም የአእምሮ እረፍት አለ። ዘይት ሽጦ፣ ውሃ ሽጦ፣ guest house ሽጦ፣ ህዝብ አጭበርብሮ ሀብት ያካበተውን፣ ህንፃ የተገዛውን ማየት የለበትም ህዝቡ። በህዝብ ገንዘብ ሲንሸራሸሩ ሲዝናኑ እያየ እንዳይታለሉ። እሱ የተዘረፈ ገንዘብ ነው። በህዝብ ገንዘብ ነው ያ ሁሉ የሚደረገው። ንጹሕ ወንጌልን እየሰበከ ገጠር ላይ ጫማ መቀየር አቅቶት እየተንገላታ ያለ ህዝቡ ደግሞ እነሱ መደገፍ አለበት። ህዝቡ እነሱ መደገፍ አለበት። በዚህ አጋጣሚ ድጋፍ ለሚያደርጉ ወገኖችም ያለኝ መልእክት ይሄ ዘይትና ውሃ ንግድ አካባቢ ላይ ባለሀብቱ ምኑም እዛ አካባቢ ይታያል። ማቆም አለበት። አይስጥ፣ ገንዘብ መከልከል አለበት። Miracle Money የሚባል ቦታ፣ guest house የሚባል ቦታ፣ ዘይትና ውሃ የሚነገድበት ቦታ ህዝቡ ገንዘብ መከልከል አለበት። ገንዘብ ገጠር ላይ ያለች ቤተክርስቲያን በሸራ ውስጥ እያመለኩ ያሉ አገልጋዩ በቅንነት ወንጌል እየሰበከ አንድ ጫማ በአንድ ዓመት የሚያደርገው ላይ invest ያደርጉ። እሱም መለኮታዊ ተልእኮም ነው የሚፈጽሙት። ነገር ግን እዚህ ከተማ ላይ ሆይ ሆይ እየተባለ ምንም ጠብ የሚል ነገር በሌለበት ግርግር ነው፣ ጩኸት ነው፣ ብልጭልጭ ነው ነገሩ እና በዛ ግርግር ውስጥ ያው እግዚአብሔር አለ በሚል በተለምዶ አገልግሎት ለሚያገለግሉ ገንዘባቸውን እየበዘበዙ እነሱ ይዝናኑበታል። ያው የምታየው ነው ፌስቡኩ ላይ፣ ቲክቶኩ ላይ አንዳንድ ጊዜ ያው እናያለን ሰዎች ሲልኩልና ያ ሁሉ የሰው ሀብት ነው። ያ ሁሉ የሰው ገንዘብ ነው። አይጠግቡም ደግሞ እነዚህ ደግሞ ከትዕቢትም የሚወርዱ አይደሉም። እና ገጠር ላይ ላለች ቤተክርስቲያን ህዝቡ ድጋፍ ማድረግ አለበት። ህዝቡ ባለመስጠት መቃወም አለበት። ገንዘብ ባለመስጠት፣ ፕሮግራማቸውን ባለመካፈል፣ በቃ ዘይትና ውሃ የሚሸጥበት ቦታ ህዝብ መሄድ የለበትም። በፍጹም ማቆም አለበት። ግልጽ ነው እኮ። በነፃ ይስጥ፣ ጎበዝ ከሆነ ገዝቶ በነፃ ይስጥ፣ አይሰጥም በነፃ። እና መለኮታዊ አገልግሎት ነው መንፈሳዊ አገልግሎት ነው ካለ ለምን ይሸጠዋል? ገንዘብ አልቀበልም ይላልና ይሸጣልና እንደዚያን ነገሮች ስላሉ በእኛ በኩል በእርግጠኝነት እየተጠራ አንድ ባንድ እየተመከረን ያለው ያው በአንድ ጀንበር ተነስቶ ሁሉ እርምጃ አይወሰድም። የምክር ደረጃዎች አሉ። ያን ደረጃዎች አሁን እየጨረስን ያለ ነው። ለሚመለከተው አካል ጥናቱ ይቀርባል። በእርግጠኝነት ብዙዎቹ እየተመለሱ ነው፣ ይመለሳሉ። አንመለስም ምርጫው ራሱ ይወስናል ማለት ነው።
አዎ፣ እንግዲህ እዚህ ላይ ምንድነው ግልጽ መሆን ያለበት፣ በተለይ ሁለት በዚህ ተግባር ላይ የተሰማሩ ሁለት ግለሰቦች ወይም ደግሞ የቤተ እምነት መሪዎች በሚዲያ ወጥቶ፣ በሚዲያ ሳይሆን በራሳቸው ሚዲያ እንደገና ደግሞ ሚዲያም ይቅርታ ካውንስሉን አጥፍተናል ብለዋል እና ይሄንን money ማነው miracle money ም ሆነ ዘይት መሸጡን ሆነ ነውር ነው ብለው ነው ይቅርታ የጠየቁት ወይስ ካውንስሉ ፈቃዳችንን ስላገደው ነገ ደግሞ የሚመጣብንን ፈርተን ነው ብለው ነው ወይ? ይህ ማታለል ነው ወይስ እውነተኛ ንስሐ አድርገው በእናንተ የደረሳችሁ ይቅርታ ደብዳቤ አለ ወይ የሚለውን ህዝቡ ማወቅ።
እውነት ነው። በእርግጥ የሁለቱም ተቋማት መሪዎች አገልጋዮች የተናገሩት ለቦርዱ ከቀረበ በኋላ official እናደርጋለን። ከቦርዱ ውሳኔ በፊት ሚዲያ ላይ መውጣቱ የተቋም ዲሲፕሊን ስለማይፈቅድ እሱን ዝርዝር ነገሮች መግባት አልችልም። በቅርቡ የቦርድ ስብሰባ ስላለ እዛ ቀርቦ ቦርዱ ተወያይቶበት ውሳኔ ሲሰጥ ከዛ በኋላ ዝርዝር ነገሮችን እናብራራለን ማለት ነው። ግን ጀነራል ነገሩን እንደዚሁ ብዥታ እንዳይኖር ተመልካቾች የሚጠብቁት ስለሆነ ሚዲያው ላይ እንግዲህ እኛም እንዳየነው እናንተም እንዳያችሁት ሚዲያው ላይ በዝርዝር ያስቀመጡት ነገሮች አሉ። ካውንስል እንዲህ ማድረግ ትክክል አይደለም ስላለ ነው ወይስ በትክክል ገብቷቸው ነው? በትክክል ገብቷቸው ከሆነ ታዲያ Miracle Money ን ንስሐ ከገቡ በኋላ ማከናወን የለባቸውም፣ ውሃ መሸጥም የለባቸውም፣ ሌሎች ነገሮችን የሚል ነገር በኋላ ይከተላል ማለት ነው። ዝርዝር ነገሩን የስነ መለኮት ኮሚሽንና ኮሚሽኑ የይቅርታው interview ና ደብዳቤም ስለገባ በካውንስሉ ጽሕፈት ቤት ደብዳቤዎችን ይዞ እየሰራ ነው ያለው። ከእነሱ ጋርም deal እያደረገ ነው ያለው። ውጤቱም እንደሆነ እኛ ጋርም አልደረሰም። ገና ለቦርድ ሲቀርብ ነው የምናየው።
Because ገብቷቸው ነው ሳይገባቸው ነው አሊያም ካውንስሉ ፍቃዱን ስለሚነጥቅ ነው የሚለው ነገር የሁለቱም ኮሚሽኖች ውጤት ስናይ announce የምናደርገው ነው። በሚዲያ አይተናል። ጥሩ ነው። የይቅርታ መጥፎ የለውም። ዞሮ ዞሮ ግን አንድ ነገር ይጠበቃል፣ ከህዝቡም ይጠብቃል፣ እኛም እንደ ተቋም እንጠብቃለን። ከይቅርታ በኋላ ይቅርታ የጠየቀለት ነገር መቀጠል የለበትም። እሱም ይቅርታውን እውን የሚያደርገው ከቀጠለ ይቅርታው የሐሰት ነው ማለት ነው። ስለዚህ ይቅርታ ጠይቋል። አሁን check እናደርጋለን። አሁን ቆሟል አልቆመም የሚለውን ነገር እናይና ለህዝብ ይፋ እናደርጋለን። ያ የተቋም ነገር ስለሆነ process ነው። ካውንስል one man leadership ስላልሆነ በአንድ ቀን ይቅርታ ተጠየቀ በአንድ ቀን የሆነ ነገር አያደርግም እና procedure ስላለው፣ principle ስላለው፣ ተጠንቶ ስለሚቀርብ አሁን ይቅርታ የቪዲዮም የደብዳቤዎችም ሁለቱ ኮሚሽኖች አይተው በጽሁፍ ያስገባሉ። ሲቀርቡ ቢሮ ያይና ያቀርባል ለሚመለከተው አካል። የሚመለከተው አካል አይ ይቅርታውን አልቀበልም ሙሉ አይደለም ሊል ይችላል። አይ በቂ ነው፣ ሙሉ ነው፣ በቀጣይ ደግሞ የሚቀር ነገር ካለ ይሰራል ሊል ይችላል። ምናልባት ከነሐሴ 15 በኋላ ይፋ እናደርጋለን።
በጣም ጥሩ። ወደሚቀጥለው ጥያቄ ደግሞ ሳልፍ በተለይ የካውንስሉ በአመታዊ በጀት መዝጊያው ላይ ነው ያለው እና የምዝገባ እያደረገ ነው፣ አዳዲስ ምዝገባዎችን። እንደዛ ደግሞ በተጨማሪ ግን የተመዘገቡ አካላት ሪፖርት እያቀረቡ ኦዲት ሪፖርታቸውን አቅርቦ እያየ ነው የሚቀጥለው። በዛ ላይ ያለ አንዳንድ ነገሮች እየተሰሙ ነው። ለምሳሌ ባለፈው የኢትዮጵያ የወንጌላውያን ቤተክርስቲያናት ህብረት የቦርድ ሰብሳቢ ፓስተር ደሳለኝ እዚህ ጠርቻቸው እሳቸው ጋር ንግግር ነበር እና በተለይ ደግሞ ዓመታዊ ክፍያን በተመለከተ እያንዳንዱ ቤተ እምነት መጥቶ ለካውንስሉ ገንዘብ አይከፍልም፣ እኛ ራሳችን ሰብስበን እናመጣለን ስላሉ አንዳንዶቹ ቀጥታ ክፍያቸውን ይዘው ወደ ህብረት እየሄዱ ነው እና አንዳንዶቹ ደግሞ ህብረቶቹ እኛ ጋር ነው መክፈል ያለባችሁ ብለው ገንዘብ እየተቀበሉ ገንዘቡ እዛ እየቀረ ነው፣ በትክክል በአግባቡ ሪፖርታቸው እየተሰማ አይደለም የሚል አለና እዚህ ላይ ምንድን ነው ያለው?
መልካም፣ በጣም clear መሆን አለበት። ይሄ በጣም ግልጽ ካልሆነ አባላቶችም በ understanding gap አማካኝነት በጣም ይጎዳሉ። አንደኛው እነዚህ ዋና ዋና ነባር ቤተ እምነቶች ለምሳሌ መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ እነዚህን ቤተ እምነት የሆኑት አንዱ ቤተ እምነት ነው መዋጮ የሚያደርገው እንጂ ታች ያሉት አይከፍሉም።
በተመሳሳይ ስም ስላሉ ማለት ነው። በአንድ መዋቅር ውስጥ።
መሰረተ ክርስቶስ አንድ ናት። በቃ head office ኡ ዓመታዊ መዋጮ እኮ ነው። ዓመታዊ መዋጮ ይከፍላል፣ በቃ ከፈለ እንጂ በየክልሉ ያለው በየዞኑ ያለው አይከፍልም። እሱ አንድ መታወቅ አለበት። ከፍቃድም አንጻር አንድ license ነው ያላቸው ያው ስለሚታወቅ። ወደ ህብረቶች ስንመጣ የእያንዳንዱ ህብረት የራሱ ህጋዊ ሰውነት አለው። ህብረቶች ጥሩ ናቸው። በህብረት መታቀፍ በጣም አስፈላጊ ነው። በህብረት አባል መሆንም ብዙ ጠቀሜታ አለው። መንፈሳዊ ህብረት አላቸው። በጋራ ይጸልያሉ፣ በጋራ ያመልካሉ፣ በጋራ ይደጋገፋሉ፣ በጋራ ይመካከራሉ። በጣም encourage እናደርጋለን ያሉ ህብረቶቻችን ማጠናከርም ስለሚያስፈልግ ከህብረቶቻችን ጋርም አብረን መቆም ስላለብን የካውንስሉም ስራ በጣም ስለሚያቀሉም ህብረቶች በጣም እጅግ አስፈላጊ እንደሆኑ እናምናለን። እዛ ጋ ብዥታ የለም ማለት ነው። የህብረት አስፈላጊነት ብዙ ህብረት ቢኖርም ችግር የለም። ያሉት ግን በጣም strong መሆን አለባቸው ብዬ አምናለሁ። ከህብረቶች ጋር ደግሞ በጣም ተናበን ነው የምንሰራው፣ ህብረቶችም እንዲደገፉም ስለምንፈልግ። አሁን ምንድን ነው ትንሽ እየተቀላቀለ ያለው የህብረቶች ስራና የካውንስሉን ስራ መለየት ያስፈልጋል። ህብረቶች ቀድሞም በነበረው ስርዓት በሰላም ሚኒስቴር ቤተ እምነቶች ምዝገባ ካደረጉ በኋላ ሂደው አባል አድርገን ብሎ ይሰጣሉ። ሰርተፊኬት የተመዘገቡበትን ነው። ለምዝገባ ራሱ ሲኬድ ሰርተፊኬት ነው ይዞ የሚሄደው። እኔ ወንጌል አማኝ ነኝ፣ በሰላም ሚኒስቴር እውቅና አለኝ ብሎ ይሰጣል። ህብረቱ ተቀብሎ አስተምሮን ያያል። ያይና ከህብረቱ አስተምሮ አንጻር የማይሆን ከሆነ አልቀበልህም መብት አለው። ህብረት ላይቀበል ይችላል። በነገራችን ላይ አባል አላረግህም ማለት ይችላል። አይ አባል አረግሃለሁ፣ ግን የኔ አባል ደግሞ ስትሆን ይሄን ይሄን ነገር ታሟላለህ፣ ለምሳሌ ዓመታዊ መዋጮ አለብህ ብሎ የተለያየ ነገር ይሰጠዋል። ከዛ እንግዲህ በየህብረቱ የሚሰጥ ሰርተፊኬት ምናምን የሚፈራረም ነገር ይኖራል። የ membership ነገር እንደየህብረቱ ይለያያል አቀባበሉ። ከዛ ህብረቶች እውቅና ያለውን ህጋዊ ተቋምን ነው አባል ያደረጉት። በዛ ልክ የራሳቸው ፕላንና ደንብ ያወጣሉ። በደንባቸው ላይ ዓላማ የሚል የተቀመጠ ነገር አለ። የእያንዳንዱ ህብረት ዓላማው ባስቀመጠው ልክ member ኦቹን ይዞ አብሮ ይቀጥላል። በ council ኡ ስልጠና ሲባል ለየህብረቱ ደብዳቤ ሲላክ ህብረቱ ካቀፈው አባላት መካከል ለስልጠና ይልካል። ጠቅላላ ጉባኤ ያደርጋሉ። ቦርድ ስብሰባ ያደርጋሉ። የመካነ መቃብር ስፍራ ችግር ካለባቸው ህብረቶች ለአባሎቻቸው ይፈታሉ። እንዲህ እንዲህ መሰል በየቦታው የጋራ ኮንፈረንሶችን ያካሂዳሉ። ሌሎች መሰል ተግባራትንም ይፈጽማሉ ህብረቶች። ከዚህ ባሻገር ወደ council ደግሞ ስትመጣ council ጋር የትኛውም ህብረት አባል ያልሆነም ቤተ እምነት ይመጣል። ለምሳሌ ከሰላም ሚኒስቴር ፈቃድ ይዞ ሲመጣ እኛ ጋር እኛ የምንቀበለው እንደ ህብረት አይደለም። ህጋዊ ሰውነቱን ካየን በኋላ original መሆኑን check እናደርጋለን። Document ኡን ከሰላም ሚኒስቴር ወይ ደግሞ ከመንግስት አካል የወጣ መሆኑን list እኛ ስለተረከብን ከመንግስት እሱን check እናደርጋለን። ስሙን እዛ ጋር መኖሩን ስናረጋግጥ የቦርድ አባል እነማን እንደሆኑ ፎርም እናስሞላለን። ለምንድን ነው የምናደርገው? እሱን የቤተክርስቲያኒቱን ፋይል ሌላ ማንም ሰው እንዳይንቀሳቀስ ስለማያስፈልግ እሱ እናደርጋለን። ደንባቸውን እንቀበላለን፣ scan እናደርጋለን። የ registration fee ከፍሉና ከዛ በኋላ ይመዘገባሉ። የ council ኡን ሰርተፍኬት ይሰጣቸዋል። የ council ኡ ሰርተፍኬት ከተሰጠው በኋላ እዚኛው ህብረት ግባ አንልም እኛ። ቤተ እምነቱ የፈለገበት ህብረት መርጦ ይገባል። ይሄ ነው መሆን ያለበት። አዲስ ቤተ እምነት ደግሞ ሲመጣ እኛ ጋራ የቅድሙ ቀድሞ ፍቃድ ያለው ነው። ሲመጣ የ100 ሰው ፎቶግራፍ፣ ቀድሞ አምልኮ መጀመሩን፣ በመንደር ውልም ቢሆን ውል ገብቶ አምልኮ መጀመራቸውን፣ ጊዜያዊ ኮሚቴ መርጠው እንደ ኮሚቴ እያመለኩ መሆናቸው፣ ስም መሰየማቸው፣ ሎጎ እንዳላቸው፣ ዓላማ እንዳላቸው ይሄን ነገር ከጊዜያዊ ደንባቸው ላይ አይተን መመሪያ እንሰጣቸዋለን። ለምሳሌ sample ደንብ እንሰጣቸዋለን። ከዛ sample ወስደው እነሱ በራሳቸው አስተምሮ ይቃኙትና አስተካክሎ ይመጣሉ። በእነሱ መዋቅር ነው የሚሰሩት። Sample ነው የምንሰጠው guide እንዲያደርጉበት። ከዛ ቃለ ጉባኤ እንዴት እንደሚይዙ format ይሰጣቸዋል። የቦርድ form ይሰጣል። የ100 ሰዎችን መታወቂያ ያደርጋሉ። ከዛ ቅርብ ያለው የኛ council branch ሂደው እንዲያይላቸው ለእነሱ ጋር እናገናኛቸዋለን። አንድ ወረዳ ወይ ዞን ከሆነ ወይ ከተማ አስተዳደር ከሆነ እዛ ያለው council ሂዶ church መኖሩን ያይና ድጋፍ ይጽፍላቸዋል። እሱን ድጋፍ ይዘው እኛ ጋር ይመጣሉ። እኛ ጋር ከመጡ በኋላ ይሄ መሟላቱን ስናውቅ ፍቃድ ይሰጣቸዋል ማለት ነው። አሁን ያለው ነገር አንዳንድ ህብረቶች አካባቢ ለ2 ዓመት የሚያገለግል ያሉ ይሰጧቸዋል ፍቃድ፣ ልክ ከ council እንደሚሰጥ። እሱ ወንጀል ነው። በነገራችን ላይ ወንጀል ነው፣ ትክክል ሳይሆን ወንጀልም ነው። ይሄንን አይነት ፍቃድ የያዘ ሰው ተቋም ካለ የህግ አካላት እርምጃ መውሰድ አለባቸው። ምንም compromise አይደረግም። ፍቃድ መስጠት አደገኛ ነው። በቅርቡ በዛ በተሰጠ ፍቃድ የተሰራ አደገኛ ደረቅ ወንጀል አለ።
ይሄ ማለት አሁን ግልጽ ለማድረግ የካውንስሉ ሰርተፍኬት ሳይኖራቸው የህብረት ሰርተፍኬት ብቻ ይዘው የሚገኙ ወንጀለኞች
የህብረት ሰርተፍኬት ላይ ለ2 ዓመት የተሰጠ የእውቅና ሰርተፍኬት የሚል እንደ ህጋዊ license ማለት ነው። ልክ ቀድሞ ሰላም ሚኒስቴር እንደሚሰጠው አይነት፣ council ኡ እንደሚሰጠው አይነት መስጠት አይፈቀድም። ህብረቶች የሚሰጡት የዛ ህብረት አባል ስለመሆኑ ነው። ሰርተፍኬት ይሰጣሉ፣ ግን የህብረት አባል ስለመሆኑ የሚለው እንጂ የእውቅና
የህብረቱ አባል ለማድረግ መጀመሪያ የካውንስሉን ሰርተፍኬት ማምጣት አለበት።
እሱም ነው የ council ኡ ሰርተፍኬት ሳይኖር እንዴት የለማ፣ ተቋም እኮ አይደለም። ህብረቶች እኮ የተቋማት ስብስብ ናቸው። የግለሰብ ስብስብ አይደለም። ህብረት ፍቃድ ያላቸው ተቋማት ስብስብ ነው እንጂ ግለሰቦች የሚያዋቅሩት እንትና እሱ PLC ነው። ስለዚህ አሁን በዚህ አጋጣሚ ለካውንስሉ branch ኦች ቀጥታም ለህግ አካላትም የሚመለከታቸው በተለይ ጸጥታ ዘርፍ ስላሉ የሃይማኖት ጉዳዮች check ማድረግ ያለባቸው በየአካባቢው የካውንስሉ ፍቃድ ሳይሆን የሆነ የህብረት ፍቃድ የሚመስል ሰርተፊኬት ያለበት ደብዳቤ ብትን የሚመስል ለክልል ለዞን የሚጻፉ ለ2 ዓመት ለ3 ዓመት የሚሉ እነዚህ ህገወጥ ናቸው፣ ማስቆም አለባቸው። እንዲህ አይነት ነገሮችም የተቀበሉ በፍጥነት ወደ ካውንስሉ መጥተው ያንን ቀይረው በአግባቡ ፈቃድ ወስደው ማምለክ አለባቸው። አንዳንዱ አያውቅም፣ ክፋትም አይደለም ምንም አያውቅም።
የሆነ ጓደኛው ሄድና መስፈርት ማሟላት ስላልቻለ እኛ ጋር ሂደህ ለምን ከዚህ ቦታ ላይ አትወስድም የ2 ዓመት ይለዋል። ከዛ ምንም አያውቅም፣ በቃ ይነገረዋል። ከዛ ማተም ተደርጎ ሲሰጠው ህገ መንግስት ነው መብት ነው ይላሉ። እና በቅርቡ አንድ ሁለት ሰዎች በህግ ይጠይቋሉ። ተይዘው የታሰሩ ሰዎች አውቃለሁ። ታስረው እኛ ጋር ተደውለው ደርሰን እንደገና አስፈትተናቸው እኛ አናውቅም ብለው ፈቃድ የሰጠውን አካል ደግሞ መንግስት investigate እያደረገ ነው ያለው። ፈቃድ የወንጌል አማኝ እንደዚህ license ለመስጠት ሌላ ሁለተኛ council የለም፣ አንድ council ነው ያለው። እና እዛ ጋር ትንሽ ብዥታ ህዝቡ ላይ መፍጠርም ተገቢ አይደለም። የማያውቁ ሰዎችንም ቀድሞ ፈቃድ የወሰዱ ሰዎች በየአካባቢ ያሉት አቅጣጫውን ማሳየት ያስፈልጋል። መደገፍ፣ መርዳት አያውቁም። አንዳንዱ ገጠር ክፍለ ሀገር ላይ ስለሆነ ያለው ሂደህ የ2 ዓመት ፈቃድ ከከሌ ጋር ውሰድ፣ 15,000 ብር ከፍለህ፣ 20,000 ብር ከፍለህ ይባላል።
ይህንን የሚያደርጉት ግን ህብረቶች ይህንን አድርገው በመረጃ የደረሳባቸው ህብረቶቹ ራሳቸው ፈቃድ ከካውንስሉ ወስደዋል አይደለም? ስለዚህ ይህን በማድረጋቸው ብቻ ካውንስሉ እርምጃ መውሰድ የለበትም ወይ? ማስጠንቀቂያ መስጠት የለበትም?
ይወስዳል። እንግዲህ ያው እንደ council በአንድ ጀንበር ተነስተህ እንደዚህ ስለማታደርግ ነው። አሁን እኛም ዝም ብንል፣ ቅድም ብያለሁ አንድ ነገር፣ እኛም ዝም ብንል ህግ አለ ሀገሪቷ ላይ። በዚህ ሀገር እኮ ማንም ሰው እንደፈለገ የሚኖርበት ሀገር አይደለም። ይሄ በጣም የህግ የበላይነት አለ።
እኮ ወደ ህግ ለመሄድ መጀመሪያ እኮ ካውንስሉ
በእኛ side እየሰራን ነው፣ በደንብ እየሰራን ነው። Document እያደራጀን ነው። እንደዚህ አይነት መረጃዎችን እያሰባሰብን ያለው፣ ሂደው የፈጠሩ ችግሮችን እያደራጀን ያለው። ይህም ብቻ አይደለም፣ ሌሎች ችግሮችም ስላሉ እነዛን ችግሮች በደንብ አቀናጅተን በደንብ የተደራጀ አሰራር ላይ ሲደርስ እርምጃ ይወሰዳል፣ ይፋ እናደርጋለን።
በጣም ጥሩ። ከህዝብ ከመጣው ጥያቄ መካከል አንዱ ከዚህ ከምዝገባ ጋር በተያያዘ አንድ ጥያቄያችን ያለው ምንድን ነው? ገንዘቡ በዛብን፣ ለቤተ እምነት የሚጠየቀው ገንዘብ በዛብን፣ ለምን አይቀነስም የሚል ሀሳብ አምጥቷልና ምናልባት እዚህ ላይ በዝቷል ወይ?
እንግዲህ ፍቃድ ሲሰጥ አንዱ የሚጠየቀው ተቋም ናችሁ ሆይ? ፍቃድ ስትወስዱ አንድ ዓመታዊ መዋጮ ለመክፈል፣ እንደ ተቋም act ለማድረግ፣ ለመንቀሳቀስ አቅሙ አላችሁ ወይ ተብሎ የሚጠይቀው። እስካሁን ፍቃድ ሲወስዱ ሁሉም የሚሉት አቅሙ አለን፣ ህዝብ አለን፣ ትልቅ church ነን፣ የትኛውም ነገር ብንጠየቅ ልንወጣ እንችላለን ብለው ነው የሚወስዱት። ከወሰዱ በኋላ ግን ፍቃዱን ደግሞ ደከመን አልቻልንም ይላሉ። ስለዚህ እሱ ምናልባት በጦርነት ምክንያት፣ በአንዳንድ ምክንያቶች ህዝቡ ወደ ቤተክርስቲያን የማይሄድባቸው አካባቢዎች፣ እንደዚህ የተፈጥሮ አደጋ ያለባቸው አካባቢዎች ሲሆኑ ምክንያቱ ስለሚታወቅ ማመልከቻ ያመጡና እሱ ላይ የሚመለከተው አካል እየተወያየበት እንዲታለፉ የሚደረግባቸው አካባቢዎች አሉ። ህዝብ ለመሰብሰብ ምቹ ያልሆነባቸው አካባቢዎች ስላሉ ማለት ነው።
አሁን ከእንደዚህ አይነት አካባቢዎች ምንድን ነው የምትፈልጉት? ለምሳሌ አሁን ይሄ ስለሚሰሙ ምን
ደብዳቤ ደብዳቤ ይጽፋሉ፣ ይታወቃል እኮ። ለምሳሌ በጦርነት ምክንያት፣ በተፈጥሮ አደጋ ምክንያት ቤተክርስቲያኒቷ ላይ ህዝብ የማይሰበሰብ ከሆነ አስራት የላቸውም፣ መባ የላቸውም። አዲስ አበባ ከተማ ላይ ተቀምጦ ግን አቅም አነሰኝ ማለት አይችልም። መጀመሪያ ሲወስድ እኮ አቅም አለን ብሎ ነው የወሰደው። አቅም አለኝ እችላለሁ። እኛ እኮ እንጠይቃለን። እንደ ፈቃድ አንሰጥም እኮ። ፈቃድ አንሰጥም የምንለው እኮ እንዲያ ጥያቄ እንዳይመጣ ነው። በፍጹም አቅም አለን ብለው ይወስዳሉ። አቅም አለን ብለው ከወሰዱ በኋላ መጨረሻ ደርሰው ዓመት ሲደርስ መዋጮ መክፈል አቃተኝ ይላሉ። ስለዚህ እሱ አይነት ነገር ቅድም ባልኳቸው አካባቢዎች ላይ ካልሆነ በስተቀር ይሄ አንደኛ ያው የውሳኔ ነው፣ የቦርዱ ውሳኔ ነው። ረጅም ጊዜ የቆየ ነው። ይሄም ተቋም ሌላ income generate የሚያደርገው የለም። የገቢ ምንጭ አድርጎ ዓመታዊ ስራዎችን የሚያከናውነው ከአባላት በሚሰበሰብ መዋጮ ብቻ ነው። አዋጁም የሚያስቀምጠው ይሄንኑ ስለሆነ ከአባላት በሚሰበስበው መዋጮ ዓመታዊ እቅዱ ስለሚያስፈጽም ሌላ income generate የሚያደርገው ስለሌለ አባላት እንደውም ዓመት ሙሉ አንድ church እችን ዓመታዊ መዋጮ መክፈል ካልቻለ እንደው ተቋም ነው ማለት እንችላለን ወይ? Normal ስናስብስ አንድ ዓመት 12 ወር ውስጥ ዓመታዊ መዋጮ መክፈል ያልቻለ church እንደ ተቋም አለ ወይ ማለት እንችላለን ወይ ብዬ አስባለሁ እኔ። ስለዚህ ይሄ የቦርድ ውሳኔ ነው። ቅድም ባልኩት ሁኔታ ካለ ማመልከቻ ሲያመጡ ይታያል ስለሚታወቁ አካባቢዎችም። ከዛ ውጭ ግን ሁሉም በደስታ ሊከፍሉት ሊያደርጉት የሚገባ፣ እንደውም ቢቻል ጨምሮ ቢረዱስ፣ ተቋሙ የኛ ነው ካሉ የኛ ነው ያሉትን ተቋም መደገፍ ያስፈልጋል። ስለዚህ ተቋሙ ዕለት ተዕለት ስራዎችን የሚያከናውነው በዚሁ ነው። ይህ ቴሌቪዥን ጣቢያ አየር ሰዓት ይከፈላል። አየር ሰዓት የሚከፈለው ከዚህ በሚሰበሰበው ነው። ስለዚህ እንደዚያ ወጪዎች ስለሆኑ ያሉት ምናልባት እኔ ተግተው መክፈል ማዋጣት ቢችሉ አግባብ ነው ብዬ ነው የማምነው።
ከዚሁ ጋር ተያያዘ 2 ዓመት በላይ ያለፋቸው ሪፖርት ያላደረጉ ምን ደረጃ ላይ እንዳሉ የማይታወቁ አሉ እና እነዚህ ተቋማት አንዳንዶቹ ለምሳሌ አሁን አንድ በተለይ አሁን ቤተ እምነቶችም አሉ፣ ግን የትምህርት ተቋም ኮሌጅ ነኝ ብሎ 2 ዓመት አልፎታል። እንደውም ከስፍራው የደረሰኝ መረጃ የሚያሳየው ነው ቢሮም የለውም፣ ራሱ ትምህርት ቤትም የለውም፣ ግን ይመዘግባል። 2 ዓመት ያለፈው ሰርተፍኬት ነው ያለው እና ለምንድን ነው ካውንስሉ ዝም ብሎ የሚያየው?
መረጃው የለንም፣ እኛ ጋር መረጃው የለም። Officially መረጃው ሚዲያ ጋር ደርሶ ከሆነ አጠናክራችሁ ብታቀርቡልን ቀጥታ action እንወስዳለን።
ይህንን አሁን
2 ዓመት ከሞላ መጀመሪያ በስልክ ይጠራል። ካልመጣ በደብዳቤ ይጠራል። ካልመጣ ማስታወቂያ ይነገራል። ካልመጣ ይሰረዛል። ምንም ብዙ ንግግር አይፈልግም። 2 ዓመት ሙሉ እሱ ደግሞ የትምህርት ተቋሙ ነው። የትምህርት ተቋሙ ነው። ቢሮ የሌለው የትምህርት ተቋም ትውልድ ላይ እየሰራ ገንዘብ እየሰበሰበ 2 ዓመት ሙሉ እንኳን አይደለም ትምህርት ተቋም ሌላ ቤተክርስቲያን ministry 2 ዓመት ሙሉ ሪፖርት ካላደረገ፣ ተደውሎለት ካልመለሰ፣ ስልክ ተጽፎ ካልመለሰ፣ ማስታወቂያ ላይ ተነግሮ ካልመለሰ፣ አባል በሆነበት ህብረት ተነግሮት ካልመለሰ መመሪያ ይሰረዝ ነው የሚለው። የለም በቃ የለም ማለት እኮ ነው ስለሌለ። አንዳንዱ ግን እያለ ነው የማይመልሰው። ስለዚህ እያለ respond ማድረግ ካልቻለ ይሰረዝና ቅርብ ላለው መንግስት አካል ተግባራዊ እንዲደረግ ይጻፋል ማለት ነው።
በጣም ጥሩ። እንግዲህ ይሄ አሁን የተባለው ተቋም ሰርተፍኬቱም ማስረጃዎቹም ደርሰውናል። ስለዚህ እሱን ለእናንተ ለሚመለከተው ክፍል ማለት ለትምህርት ክፍል አስገብተናል። ለጽሕፈት ቤቱም የምንልከው ይሆናል። ስለዚህ አሁን ሚዲያ ላይ ማንገልጸው ምንድነው በደንብ መጣራት ስላለበት ስሙን አናነሳም። ወደሚቀጥለው ጥያቄ ልለፍና በተለይ ደግሞ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እና አሁን ደግሞ ከቅርብ ጊዜያት በኋላ ደግሞ በመሰረተ ክርስቶስ ቤተክርስቲያን ጋር በተያያዘ የውጭ ያሉ የቤተ እምነቶች በተለይ ከግብረ ሰዶም ያንን እምነት ከሚቀበሉ ወይም ደግሞ ቤተክርስቲያንን ብለው ግብረ ሰዶማውያንን በሚያስተናግዱ ህብረቶች ጋር ህብረት አድርገዋል እነዚህ ተቋማት፣ ካውንስሉ ዝም ብሎ እያየ ነው የሚልም ጥያቄ ደርሶናል። የመካነ ኢየሱስ ቆየት ያለ ነው። ከዛም መግለጫ የምንጠብቅ ይሆናል። የመሰረተ ክርስቶስም እንደዚሁ በቅርብ ጊዜ ደርሶን በነገው ዕለት ፕሬዚዳንቱ መጥተው ቃለ ምልልስ እሰጣለሁ ብለዋል። ግን በዚህ በኩል በግብረ ሰዶማዊነት ላይ የካውንስሉ አቋም ምንድን ነው? ግልጽ
ምንም ብዙም ጥያቄ የለውም። ካውንስሉ የተመሳሳይ ጾታ ጋብቻን አይደግፍም። እንደ ሀገርም እንኳ እኛ ሀገር እንደዛ አንቀበልም። አዕማደ እምነታችን ላይ ስለተቀመጠ ስለ ጋብቻ ግልጽ ስለሆነ እነዚህ የተጠሩት ሁለት ቤተ እምነቶች በጣም አንጋፋ ቤተ እምነቶች፣ ታላላቅ ቤተ እምነቶች ከመግቢያ እንዳልኩት ላለፉት ረጅም ዓመታት የእግዚአብሔርን ቃል ሳይበረዝ ሰብከው ለብዙ ሰዎች መዳን ምክንያት የሆኑ አንጋፋ ቀደምት ቤተ እምነቶች ደግሞ ታላላቅ የእምነት አባቶች ያሉባቸው ቤተ እምነቶች ናቸው። እንደዚህ አይነት ነገር በጽኑ የሚቃወሙ ናቸው። ሚዲያ አካባቢ ላይ እንግዲህ የሚዲያ ነገር ያው እንደሚታወቀው ሚዲያ ነው። አሁንም ያለኝ መልእክት ሚዲያው ላይ በዚህ ልክ ከመነጋገር ወደ ቤት ገባ ብሎ ሰብሰብ ብሎ ተቀምጦ መወቃቀስ አግባብ ነው ብዬ አስባለሁ። ሚዲያ ላይ ወጥቶ ግን ያው ለተመልካቹ ማን ነው ትክክለኛ የሚለውን ስለማያውቅ በተለይ የሌላ እምነት ተከታይ የሆኑት ብዥታ ውስጥ ስለሚገቡ ሁሉንም አንድ አድርጎም ስለሚያዩ ይህንን አባቶች አንተም ተው አንተም ተው ብለው የተቋም ጉዳይ ከሆነ ደግሞ በተቋም አሰራር መሰረት የተቋም ጉዳይ ነው፣ የግል ጉዳይ አይደለም ካልን ደግሞ በተቋም አሰራር መሰረት ተቀምጦ ተወቃቅሶ ይህንን ነገር ወደ አንድ መስመር ማስያዝ አለባቸው ብዬ አምናለሁ። እንደ ተቋም ምንም እኛ አዕማደ እምነታችን ላይ በግልጽ ተቀምጧል። ካውንስሉ የተመሳሳይ ጾታን ጋብቻ አይደግፍም፣ አይቀበልም። አንዱም የስነ ምግባር code of conduct ኣችን ላይ በጥልቅ በጥንቃቄም የተቀመጠው ይኸው ስለሆነ ብዙም ብዥታ የለብኝም፣ የለም በዚያ side። እንደዚህ ግን ሁለቱም ቤተ እምነቶች ሚዲያ ላይ ስማቸውን ሲጠሩ ሰምተናል። ቤተ እምነቶቹ ግን በቂ ምላሽ መስጠት አለባቸው ብዬ አምናለሁ። ራሳቸው በሚዲያ ቀርበው ቅድም እንደተባሉ ሁለቱም ቤተ እምነቶች ያለውን ነገር ለሕዝቡ ይፋ ቢያደርጉት፣ አንዳንድ ጊዜ ምንም የማያውቀው ታች ያለው ምዕመንን ስለሚያደናግር፣ እንዲሁም በሃይማኖት ተቋማትም ዘንድ ሌሎች ሃይማኖት ተቋማትንም እንዳያሳስት፣ ስለ ቤተ ክርስቲያናቱ ያለውን image ም እንዳያበላሽ በፍጥነት ሚዲያ ላይ ቀርቦ ያለውን ነገር መናገሩ አግባብ ነው ብዬ አምናለሁ። ወደፊት እንግዲህ officially በተቋም ደረጃ ጉዳዩ ሲታይ ያኔ እኛም ከቤተ እምነቶቹ ከሰማን በኋላ የምንናገር ይሆናል። አሁን ከሚዲያ እንጂ ከቤተ እምነቶቹ የሰማነው ነገር የለም። ሚዲያ ደግሞ እንደምታውቀው biased ነው። ስለዚህ ቤተ እምነቶቹ officially ካመጡትና ጉዳዩን እንድናየው እንደምንደግፋቸው ነገር ካለም ከጠየቁ ያኔ የምንናገር ይሆናል። ለአሁኑ ግን የሚዲያ ጩኸት፣ ጫጫታ ለሌላ ግብዓት ስለሚሆን ወደ ቤት ሰብሰብ ብሎ ተቀምጦ የራስን ነገር በራስ መመልከት መፍታት ተገቢ ነው። ሌላ ለህዝቡ ደግሞ ወጥተው ያለውን ብዥታ ማጥራት አለባቸው ይላል።
በጣም ጥሩ። ግን እንደ ካውንስል ለምሳሌ እንደዚህ አይነት ተቋማት ለምሳሌ ግብረ ሰዶምን የሚደግፉ ተቋማት ከውጭ ሀገር ቤተክርስቲያን የሚል ስያሜ የሚኖራቸው ከእንደነዚህ አይነት ሰዎች ወይም ማነው ተቋማት ጋር ህብረት ማድረግ አቋሙን ይግለጽልን ቢባል ማለት በቀጥታ እነሱ አይደግፉትም፣ የታወቀ ነው። መሰረተ ክርስቶስም ሆነ መካነ ኢየሱስ በጽኑ ይቃወሙታል። ግን በእጅ አዙር እንደዚህ አይነት ህብረት ካላቸው በስውር ከሚሰሩ ጋር ህብረት አድርገው ቢመጡ ምንድን ነው?
አይ እንግዲህ አንዳንዱን ሲመጣ መነጋገር አይመጣም እንጂ እኛ ጋር ምን ይመጣል? ለምሳሌ እኛ ጋር የእስልምና እምነት ተከታይ እኛ ጋር ይመጣል እንዴ? ምን ሰራ ይመጣል? ሲጀመር የሚሄደው እሱም መጅሊስ ነው። የኦርቶዶክስ እምነት ተከታይ እኛ ጋር አይመጣም፣ የሚሄደው ቤተ ክህነት ነው። ስለዚህ ድንገት ሙስሊም ከመጣ ምን ታደርጋለህ ብትለኝ መጅሊስ ሂድ ነው የምለው።
አዎ፣ ግን ይሄኛው ትንሽ ለየት ይላል።
ይሄኛው ምንድን ነው? አይ
በውጭ ሀገር ይሄ ነገር ይታወቃል። ለምሳሌ አንዳንድ ቤተ እምነቶች ክርስቲያን የሚል የወንጌላውያን የሚባሉ ቤተ እምነቶች ግብረ ሰዶማዊነትን አንኮንንም፣ ባንቃወም እንኳን አንኮንንም፣ በስሙም አንጠራም የሚል አባባል እየተጠቀሙ ነው ያሉት እና ሁለተኛ ደግሞ በመቅደሳቸው ወይም ደግሞ በአዳራሻቸው ውስጥ ግብረ ሰዶማውያንን ያው ጋብቻ ሁሉ እየፈጸሙ ነው። እነዚህን ቤተ እምነቶች አጋር አድርጎ ወይ ከነሱ ገንዘብ መቀበልም ሆነ ህብረት ማድረግን በተመለከተ ማለት ነው።
ምንም ጥያቄ የለውም። ይሄ እኮ ቅድም ያልኩት ለዚህ ነው። በአጭር ቃል ስለመለስኩት ስላልተብራራ ነው። የካውንስሉ አዕማደ እምነት ላይ እንደዚህ አይነት ተግባር የሚፈጽሙትም ከሚፈጽሙት ጋር የሚተባበረውን ካውንስሉ አይቀበልም። Clear ተቀምጧል። የአዕማደ እምነታችን ላይም አለ፣ ስነ ምግባራችን ላይም አለ። ቀድሞ ካውንስሉ ሲቋቋም የካውንስሉ አባላት ተስማምተው ያስቀመጡት ነው። ይሄ እንደ ሕግ የተቀመጠ ስለሆነ ብዙም ለጥያቄ አይቀርብም ብዬ እንደው ማብራራት ያልፈለግኩት ለዛ ነው። ለእኛ ቅድም እንደነገርኩ እንደ ሌላ ተቋም ነው የምናየው። የራሱን የቻለ የሚተባበርም አብሮም የሆነ አብሮ እንደዚህ ያደረግ ዝርዝር ነገሮች ስላሉት ማለት ነው። አንዳንድ ጊዜ ግን ምን አለ መሰለህ፣ ያው እነዚህ ሰዎች አሁን በአሜሪካ አካባቢ በተለይ አካባቢ ያሉት ቀድሞ እንዲህ አይነት ነገር አይደግፉም ነበረ። ከቅርብ ጊዜ ወዲህ ነው የጀመሩት። እነሱ አሜሪካ አካባቢ ያሉት እንዲህ አይነት ነገር ተግባር ላይ ከገቡ በኋላ ቀድሞ relation የነበራቸው ቤተ እምነቶች ምን ሊሆን ይችላል የሚለውን እዛ ቤተ እምነቶቻቸው ናቸው የሚወስኑት። እንግዲህ ወደ ካውንስል ጋር ስትመጣ ሰነድ ይፈልጋል፣ መረጃ ይፈልጋል፣ ማስረጃ ይፈልጋል። አንዳንዱ ሚዲያ ላይ አሁን የሚወራውን ነገር መልሼ ለአንተ አሁን አቅርብልኝ መረጃ ብለህ አንዳንዱ ዝም ብሎ ነው። እስቲ አምጣልኝ፣ አደራጅተን ይህን document አምጣልኝና check እናደርጋለን ብንል ከወሬም ያለፈ ነገር አታገኝም። ምንድን ነው የተደረገው? Evidence ኡ ምንድን ነው? ሁለተኛ ነገር ደግሞ ዝም ብለህ ቅድም የተነሱ ቤተ እምነቶች ስታይ strong የሆነ ቦርድ ያላቸው፣ በጣም ሀገር መምራት የሚችል አብይ ጉባኤ፣ ጠቅላላ ጉባኤ ያላቸው፣ office ያላቸው፣ በአንድ ሰው የማይመሩ፣ የራሳቸው management ስራ አስፈጻሚ ያላቸው፣ ማንም ጫና ፈጥሮ ምንም ነገር ሊያስወስን የማይችል ስርዓት ያለበት ቤተ እምነት ነው። በእነዚህ ቤተ እምነቶች እንደዚያ ነገር ይፈጸማል ብለህ ማሰብ በጣም ከባድ ነው የሚሆነው። ማለት ብዙ ብዙ መነጋገር ይፈልጋል። የውስጥ ነገሮች ማየት ይፈልጋል። አንዳንዱ ሚዲያ ላይ እንግዲህ አሁን ከሁለት አቅጣጫውን ሲወረወር ስለምንሰማ።
አዎ፣ ግን እዚህ ላይ ሚዲያ ብቻ ሳይሆን ለምሳሌ አሁን ለዚህ ለኢቫንጀሊካል ቴሌቪዥን ከአውሮፓ የተላከልን አለ። ለምሳሌ የአውሮፓ የመካነ ኢየሱስ ህብረት መግለጫ ልከውልናል። መግለጫው ላይ ግልጽ እንዲያደርግልን ዝርዝር ይሄ ነገር ስጋታቸው እንደሆነ በግልጽ አስቀምጧል። ከሚዲያም ያለፈ ነው ለማለት ነው።
ለቤተ ክርስቲያኗ ልኮ ምን ምላሽ ሰጠው? አሁን እንግዲህ ያው እኛ በጣም በጥንቃቄ የሚፈልግ ጉዳይ ስለሆነ ነው። ይሄ የቤተ ክርስቲያን unity ጉዳይ ስለሆነ ለቤተ ክርስቲያኗ ተሰጥቶ ልኮ ደብዳቤውን ምን ምላሽ ተሰጠው እና አሁን ለእኛ ይላኩልን እኛ ምን እንድናደርግ ነው? ለምሳሌ መጀመሪያ ቅድም ያልኩት እሱን ነው። የቤታቸውን ጉዳይ በቤታቸው ይጨርሱትና ባልተግባቡበት ጉዳይ ላይ የካውንስሉን ድጋፍ ከፈለጉ እኛ እንደግፋቸዋለን። ነገር ግን አሁን የቤታቸውን ጉዳይ በቤታቸው ሳይጨርሱ ወደ ካውንስሉ ሚዲያ፣ ወደ ካውንስሉ አመራር መላኩ መፍትሄ ይገኛል ብዬ አልጠብቅም። አልጨረሱም ነው። ለምሳሌ በአብይ ጉባኤያቸው ቀርበው ጉዳዩ ውይይት ተደርጎበት ምን ውሳኔ ተሰጠ? በቦርድና ስራ አስፈጻሚ ቀርቦ ውይይት ተደርጎበት ምን ተሰጠ? የመካነ ኢየሱስን ጉዳይ ነው በአጭር ቋንቋ እንግዲህ የምናነሳው። የኤምኬሲውን ገና የሰማው ነው፣ ብዙ መረጃ የለኝም። ስለዚህ እዛ አላለቀም። ስለዚህ አሁን ከአሜሪካ የሚጻፍ፣ ከሰሜን አሜሪካም፣ ከኤሮፕ የሚጻፍ፣ ከየትም ቦታ ይጻፍ ደብዳቤ፣ ከመካከለኛ ምስራቅ የሚጻፍ፣ መጀመሪያ እንደ ቤተሰብ ተነጋግረው፣ እንደ ቤተ ክርስቲያን ተነጋግረው፣ ቤተ ክርስቲያኗን ሊመሩ የሚችሉ አካላት ሁሉም ተስማምተው የተመሳሳይ ጾታን ጋብቻ እንቀበላለን ብለዋል። እሱ document ካለ ምናልባት ካውንስሉ በዚህ ጉዳይ መነጋገር አለብን ማለት ነው። አሁን አንድ መግለጫ አይቻለሁ እኔ፣ አራት ሰዎች ተቀምጠው ሰጡት አንቀበልም የሚል officially፣ እንግዲህ እሱ ነው officially ለኛ አንቀበልም ትብብርም አናረግም የሚል አራት ሰዎች ተቀምጠው ሁለት የሲኖዶስ መሪዎችና ሁለት የዋና ጽሕፈት ቤት ከፍተኛ አመራሮች ሰጡት መግለጫ አይቻለሁ። አንቀበልም የሚል በጣም ጠንካራ ነው። በቃ አለቀ። ከዛ በኋላ ተመልሰው ተቀምጠው እነዛው ሰዎች እንቀበላለን ብሎ የሰጡት ነገር የለም። አሁን እኛ የምንቀበለው የቤተክርስቲያኗን መዋቅር ነው እንጂ የምንከተለው አሜሪካ ያለው ከኛ ጋር የሚያገናኘውም ነገር የለም። በዚህ ሁኔታ 60 70 መዋቅሮች አላቸው። እያንዳንዱ ይጽፋል። ለምሳሌ አንዱ አልተቀበልንም ብሎ ይጽፋል፣ አንዱ ደግሞ ተቀበላን ብሎ ይጽፍ ይችላል። እንዲህ አይነት ነገሮች ምን ይፈጥራሉ? ሚዲያው ላይ ውዥንብር ይፈጥራሉ። ለዚህ ነው ቅድም ወደ ውስጥ አንግባ ብዬ ነው በላይ ያለፍኩት። ምን ለማለት ፈልጌ ነው? የቤተ ክርስቲያኒቱ አመራሮች ዋናዎቹ የሚመለከታቸው ሚዲያው ላይ ወጥተው ህዝቡ ውስጥ ግርታ እንዳይፈጠር ማጥራት ያስፈልጋል። በእርግጠኝነት የመጨረሻ interview ኣቸው አራቱ የቤተ ክርስቲያን አመራሮች በጋራ ተቀምጠው የሰጡት መግለጫ ላይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከእንደዚህ አይነት ድርጊት የጸዳች ናት የሚል ነው። ከዛ በኋላ ደግሞ አልሰጡም መግለጫ። ስለዚህ እኛ የምንቀበለው ያችን መግለጫ እንጂ ወይ ደግሞ በ officials አመራር ተፈርሞ የተላከ ነገር የለም። አሁን ሚዲያው ላይ ግን በጣም የሚሽከረከር ነገር ታያለህ። እሱን ከምን ተነስተው ነው ስንል እኛ አናቅም። እነሱ እዛ ቤት ስለሆኑ የሚያወሩት፣ እኛ አባል ስላልሆንን እዛ አናቅም። አባል የሆነው ግን ያውቃል። እዛ ገና ያልወጣው ነገር ውስጥ ነው የሚነጋገሩት። እና ለዚህ ነው ይጨርሱት፣ እዛው ጨርሰው ቢቻል እንደ ትልቅ ቤተክርስቲያን ያለቀ ነገር ቢያወጡ ሚዲያ ላይ። ያላለቀ ነገር ሲወጣ ምንም የማያውቀው ምዕመናን ክፍለ ሀገር ያለውን የሌላውን እምነት ተከታይ በጣም በሽታ ውስጥ ይከታል። ይሄ ተቋም ያፈርሳል። ስለዚህ ይህንን በፍጥነት ያዝ አድርጎ አባቶች መክረውበት ተነጋግሮ ጥፋት ያለ አካል ካለ ተነጋግሮ ይሄን ይሄን በዚህ ስተካከል ብሎ ስራ አስፈጻሚ ይባላላቸው፣ ጠቅላላ አብይ ጉባኤ ይባላላቸው። በጣም በጣም ታላላቅ ሰዎች ያሉበት ቤተክርስቲያን ነው። ቁጭ ብሎ ተመካክረው ይጨርሱ። ካውንስሉ ከዛ በኋላ ድጋፍ ስንጠየቅ ድጋፍ እናደርጋለን። ለአሁኑ ግን በጣም biased ም እንዳትሆኑ እንደ ሚዲያም አካላት ሌሎችም የሚዲያ አካላትም በዚህ ጉዳይ ላይ እንደው አንዱንም አንዱንም ወግኖ ከመናገር ይልቅ ቤተክርስቲያኒቷ ጋር ይለቅ መጀመሪያ ከሚዲያ ይልቅ በውስጥ አመራሩ ጨርሰው ዋናው አመራር ደግሞ ዋና ዋናዎቹ ወጥተው ሚዲያ ላይ ለሚጠየቀው ጥያቄ በየጊዜው ምላሽ ይስጡ። ህዝቡ ብዥ እንዳይል። ዝም ከተባለ ይሄ የሚወራው ነገር ትክክል ነው ማለት ነው። አሁን ይኸው እናንተ ጋር እንኳን ትክክል የሚመስል ነገር መጥቷል። ከቤተክርስቲያኗ ላይ ከአሜሪካ አካባቢ መጥቷል። ስለዚህ እናንተ ጋር መጥቷል። ስለመጣ እናንተ ይሄ ነገር እንዴት ነው? ይህ መዋቅር ነው የቤተክርስቲያኗ ላይ እንዲሁም በአደጋ ሀገር ላይ የሚገኝ መዋቅር ነው። ስለዚህ ይሄ ነገር ብላችሁ ጥያቄ ውስጥ ገብታችኋል። ታች ያለው ደግሞ ምን ያህል confuse እንደሚሆን ማሰብ አለባችሁ። እና ያው እኛ እንደ ተቋም የተቋምን ግንኙነት ነው የምንጠብቀው። Relation ኣችን ተቋም ለተቋም ስለሆነ በጣም በመረጃ የተረጋገጠ ማስረጃንም የያዘ ሲመጣ ያን ጊዜ ድጋፍ እንሰጣለን። ደግሞ መካነ ኢየሱስ ብዙም ይሄን ያክል ድጋፍ የምትፈልገው ናት ብዬ አላስብም። በጣም ትልቅ ቤተ እምነት ናት። I hope በቅርቡ ሁሉን ነገር ጨርሰው አጠናቀው ለህዝብ ይፋ እንደሚያደርጉ ተስፋ አደርጋለሁ።
በጣም ጥሩ። እንግዲህ ወደ መጨረሻው ጥያቄ ነው ማመራው። በተለይ በአንዳንድ አሁን ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያት እየተባለ ብዙ ጊዜ ይሰማል። ግን አንዳንድ ደግሞ አፍ ላፊ የሚናገሩ ደግሞ እያጋጠሙ ነው እና መነጋገሪያ እየሆነ ነው። ምክንያቱም ቤተ እምነቶች ውስጥ የሚሰጠው ትምህርት የወንጌላውያኑ አቋም ተደርጎ ስለሚወሰድ አንዳንዶቹ ግዙፍ ሚዲያም ጭምር ስላላቸው በሚዲያቸው ለምሳሌ quote ማድረግ ፈልጋለሁ፣ ድሃና ጉንዳን የሚል ድሃን የሚያንቋሽሽ ንግግር ተነግሮ ነበር። ድሆችን ከፊት አናስቀምጥም የሚል ፓስተር ወይም ነቢይ እንደዛም ተሰምቶ ነበረ። Deodorant ወይም ደግሞ የሆነ ነገር ሳትቀቡ ልብሳችሁን ሳትሉ ቤተክርስቲያን እንዳትመጡ የሚልም መጥቶ ነበርና እነዚህ አይነት ነገሮች ሲመጡ አሁን ይሄ ቀላል ነገር ይመስላል፣ ግን ብዙዎችን የሚያስከፋና ብዙ ዋጋ የሚያስከፍል ስለሆነ እነዚህ ላይ ምንድን ነው የካውንስሉ ምላሽ?
አዎ፣ አገልጋይ ቤተ እምነትን የሚያክል ተቋም ሲያቋቁም መጀመሪያ ራሱ ተቋም ለመምራት የሚያስችል የስነ ምግባር ብቃት ላይ መድረስ አለበት። ከእውቀትም ከስነ ምግባርም ከመንፈሳዊም ከሰኩላሩም ከሁሉም ተቋምን ለመምራት የሚያስችል ብቃት ሊኖረው ይገባል ብዬ አምናለሁ። በአንዳንድ ሀገራት እንደውም እስከ ዲግሪ ድረስ በተለይ ዋናው ፓስተር እንዲኖረው የሚያስገድድ ሕግ አላቸው። እኛ ሀገር እንግዲህ ወደፊት የተሻሻለ የመጣ መመሪያ ቢኖርም ለአሁኑ ግን እንደዚህ አይነት ነገሮች ጸያፍ የሆኑ ከአንድ አገልጋይ የማይጠበቅ የሚመራውን ሕዝብ ደግሞ በዚህ ልክ እንደዚህ ካለ እንግዲህ አገልጋዮቹ አንዳንድ ጊዜ በስሜትም ይሁን በመንፈስ ሲሆኑ የሚናገራቸው ነገሮች ትክክል ናቸው ብዬ አላምንም። ከዚህም የበለጡ ነገሮች አሉ። በተለይ ሚዲያ ላይ የወጡ ቲክቶክ ላይ ይሄ የቲክቶክ follower ለመጨመር እንደ እብድ የሚያደርጋቸው ጤናማም አይመስሉም። አንዳንዶቹ frankly ትንሽ ችግር አለባቸው ይመስላል። እነሱንም አሉ። ያው ሚዲያ ላይ ይፋ ባናደርግም ከኛ license ያላቸውን እየጠራን እናነጋግራለን። አንዳንዱ እኔ አላልኩም እንደ ተቀናጅቶ ተቀነባብሮ ነው የሚል ነገርም ትሰማለህ። አንዳንዱ ደግሞ ራሱ በራሱ ወጥቶ ይቅርታ አይጠይቅም፣ እንዲህ ማለት ፈልጌ አይደለም እንደዚህ ነው ብሎ ደግሞ ያለም አይቻለሁ ቅድም ካነሳ ውስጥ። ሌላው ግን እንግዲህ ድሆችን ፊት ለፊት አናስቀምጥም ድሃና ጉንዳን የሚል እኔ አልሰማውም። ካለ እንግዲህ መረጃው ሲደርሰን የኛ አባል መሆኑን ከተረጋገጠ ጠርተን እንመክራለን። ቤተ ክርስቲያን የሀብታም መሰባሰቢያ ብቻ አይደለችም። ጸሎት አዳራሹን ከከፈትክ ማንም ሰው ገብቶ ይጸልያል። Even ያላመነ ሰው እንኳን መግባት ይችላል። ገብቶ ሰምቶ ቢፈልግ አምኖ ቢፈልግ ሳያምን መውጣት ይችላል። ክፍት ነው አዳራሹ፣ የጸሎት አዳራሹ። ከዚህ ውጭ ግን ድሃና ጉንዳን የሚል እንደዚያ ነው። በጣም የድፍረት ቃላቶች ካሉ ምናልባት መረጃው እናንተ ጋር ከደረሰ እኛ ወደኛ
ቪዲዮ ሁሉ አለ።
ስትልኩልን ጠርተን እንመክራለን። በጣም በርካታ አገልጋዮች ከዚህም ትንሽ ከበድ የሚሉ ጠርተን መክረን ገስጸን ንስሐም ገብተው ይቅርታም ጠይቀው officially ይሄዳሉ። ለምንድን ነው ብለን አንዳንዴ እንጠይቃቸዋለን። ለምን እንዳልኩም አላቅም ይላል አንዳንዱ። ስለዚህ ይሄ በዚህ አጋጣሚ ለሌሎችም ትምህርት ይሁን። መድረክ ይዘን ላይ mic ይዘን ስንቆም ህዝብ አሜን ሲል በጣም ስሜት ውስጥ ገብተን የምንናገራቸው ነገሮች ዋጋ ያስከፍሉናል። አንድ ጊዜ አየር ላይ ከዋለ በኋላ መሰብሰብ አትችልም። በተለይ ቲክቶኩ አንድ ጊዜ ነው የሚያዳርሰው። መልካም መልካም ነገርን አያዳርስም፣ ክፋት ክፋቱን ስለሚያዳርስ በተቻለ መጠን ከዚህ መማር አለብን። አይጠቅምም። Mic ይዘን ስንቆም ሰብከን ማንጨርሰው ቃል አለ መጽሐፍ ቅዱስ ውስጥ፣ ተናግረን ማንጠግበው፣ ተናግረን ማንጨርሰው ቃል አለ። ሰዎች ወደዚህ የሚገቡት እኮ ተዘጋጅተው መድረክ ላይ ስለማይወጡ የላቸው፣ መልእክት የላቸው። መልእክት የሌለው ሰው ወይ ተረት ያወራል መድረክ ላይ ወጥቶ፣ ወይ ሰው ይሳደባል፣ ወይ ስለ ሰው ያወራል፣ ወይ ስለ ሰው ጋብቻ ያወራል፣ ወይ ስለ ሰው ስራ ያወራል። ሐሜት ነው። እዛ ውስጥ የሚገባው ዝግጅት የሌለው ፓስተር፣ ቄስ፣ አገልጋይ ነው የሚሆነው። እና ወደ መድረክ ስንወጣ ጸልየን፣ ተዘጋጅተን፣ አስበን የሚያንጹ ነገሮችን ይዘን መውጣት አንድ። ሁለተኛ edit ያልተደረገን ነገር ወደ ሚዲያ አለማውጣት። ምንድን ነው ዓላማው? አሁን ድሃና ጉንዳን ብለህ ሚዲያ ላይ ስታወጣ ምን ለማለት ፈልገህ ነው? ድሃን ፊት ለፊት አላስቀመጥም ካልክ ታዲያ ምንድን ነው እሱ? የ VIP church ከሆነ ጥሩ ነው እንግዲህ እናያለን። እስኪ የት እንደሆነ ይነገረንና እኛም እንጎበኛለን ማለት ነው። ድሃ ፊት ለፊት የማይቀመጥበት church ከሆነ practical ደግሞ ሄደህ ብታይም እኮ እውነት አይደለም። ራሱም ራሱ ይህን እኮ እንደዚህ ያለው ሰው ራሱ ቤት ኪራይ መክፈል አቅቶት ይሄን የሚሰቃይ ሊሆን ይችላል። እንደዚህ ብሎ የሚናገረው ማለት ነው። ድንገት የዛን ቀን ቀረጻ ላይ ነው የሆነ ሱፍ ለማምኖ ሊወጣ የሚችለው እና ያለው አይናገርም። እውነት ለመናገር ከሆነ እንደዚህ በደንብ ያለው ሰው ወጥቶ አይናገርም አለኝ ብሎ። በቲክቶኩ ገንዘብ መሰብሰብ፣ እውቅናን ለማትረፍ፣ እንደዚህ famous ለመሆን ታስቦ የሚደረግ ነው እና ይሄ አይጠቅምም። እንደዚህ አይነት ነገር ተናግሮ famous ከመሆን ቢቀር ነው የሚሻለው። አይጠቅማቸውም። በእኛ angle እንግዲህ ያው የእኛ ስራ ማስተማር ማነጽ ስለሆነ በእናንተ side ጥሩ መረጃ የተሰበሰበ እንዳለ I hope እያየው ነው። እንዲህ አይነት መረጃዎች ሲመጡ ያው መረጃ እና ማስረጃ አብሮ ሲመጣ ጠርተን እንጠይቃለን። የወሰድነውንም ደግሞ የእርምት ነገር ለእናንተ መልስ እንሰጣቸዋል። እናንተም ለተመልካቾች ይፋ ታደርጋላችሁ።
ፓስተር ጌትነት ለማ በምክትል ጠቅላይ ጸሐፊ ማዕረግ የካውንስሉ ጽሕፈት ቤት ኃላፊ እዚህ ድረስ መጥተው ለጥያቄዎቻችን መልስ ስለሰጡ በተመልካችን በራሴም ስም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን የዛሬ ዝግጅታችን በዚህ ይጠናቀቃል። ጥያቄ የላካችሁልን ሁሉ እናመሰግናችኋለን። በሚቀጥለው ደግሞ በሚኖረን ቃለ ምልልስ እንደዚሁ ጥያቄዎች ማንን መጠየቅ እንዳለባችሁ በፌስቡክ ገጻችን ስለምናስቀምጥ እዛ ላይ ጥያቄዎቻችሁን አስቀምጡ። በተቻለ መጠን የምታስቀምጡት ጥያቄ ከሚቀርበው ሰው ጋር የሚገናኝ መሆን አለበት። አንዳንድ ጥያቄዎቻችሁ ፈጽሞ ከሚቀርበው ጋር የሚገናኝ አይደለም። ስለዚህ ይህንን እርምት ብታደርጉ ደስ ይለናል። በተረፈ ማንኛውም ጥያቄ ጠይቁን። ጥያቄው ዛሬ ባይመለስ እንኳን የሚመለከተው አካል ሲመጣ ምላሽ እንዲያገኝ እናደርጋለን። በተረፈ ቀሪ የኢቫንጀሊካል ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል የምሰናበታችሁ ተስፋዬ ካሳሁን ነኝ። መልካም ሳምንት።